Narcissist ኦች ለምንድን ነው ቤተክርስቲያን ውስጥ የሚበዙት? የብዙዎች ጥያቄ ነው። አብዛኛውን ጊዜ ሰዎች፣ narcissist የሆኑ ሰዎች ቤተክርስቲያን ለመሄድ የማይፈልጉበት የመጨረሻው ስፍራ ይመስላቸዋል። In fact ነገሩ የተገላቢጦሽ ነው። Narcissist ኦች መሄድ የሚፈልጉበት የመጀመሪያው ስፍራ ቤተክርስቲያን ነው። ሰዎች ደግሞ ቤተክርስቲያን ሲመጡ ሙሉ ማንነታቸውን በእግዚአብሔር ፊት ጥለው የሚያለቅሱበት፣ የሚጽናኑበት፣ ምክር የሚያገኙበት ቦታ እንደሆነ ስለሚያውቁ ለ narcissist ኦች በጣም የተመቸ የአደን ቦታ ቤተክርስቲያን ስለሆነ ነው። Narcissist የሆኑ ሰዎች ወደ ቤተክርስቲያን የሚመጡበትን አራት ምክንያቶች ልንገራችሁ። አንደኛው ቤተክርስቲያን ውስጥ መጥተው ስጦታ አለኝ፣ ችሎታ አለኝ፣ ጥሪ አለኝ ብለው በሚናገሩበት ጊዜ ንግግራቸው፣ ችሎታቸው፣ የመድረክ አያያዛቸው ታይቶ immediately የሰውየውን ባህሪ ማየት አቁመን መንፈሳዊ ነገሩ ላይ ትኩረት ስለምናደርግ ስለሚያውቁ ነው። ሁለተኛው ነገር narcissist ኦች ወደ ቤተ ክርስቲያን የሚመጡበት ዋነኛው ምክንያት ቤተ ክርስቲያን ውስጥ በቀላሉ group መስራት ይችሉበታል። እነዚህ ሰዎች immediately ቤተክርስቲያን ውስጥ ሲገቡ የራሳቸውን group ይሰራሉ። ማንም ሰው ጥያቄ ቢያነሳባቸው በሆነ ጉዳይ ላይ immediately ያንን ሰው ከመስመር ያስወጡታል። In fact እነዚህ ሰዎች ከማንም ሰው በላይ አቅም አላቸው እዛ ቤተክርስቲያን ውስጥ። ሶስተኛው narcissist ኦች ቤተክርስቲያን የሚመርጡበት ዋነኛው ምክንያት ደግሞ ማንም ሰው ስለ እነሱ ቢያውቅባቸው እንኳን ወደ ቤተክርስቲያን የሚመጣ ሰው ድራማ ስለማይፈልግ፣ እንደዚህ ነህ ብሎ እንደማይከሳቸው ስለሚያውቁ፣ ቢከሳቸው ደግሞ በዙሪያ በስልክ፣ በሻይ፣ በቡና የሰበሰቧቸውን group ኦች አስነስተው ስማቸውን እንደሚያጠፉባቸው፣ እንደሚያስፈራሯቸው፣ ብዙ ነገር እንደሚያደርጓቸው ስለሚያውቁ፣ እነዚህ ሰዎች ቤተክርስቲያን ውስጥ more power እንዳላቸው ስለሚያውቁ ነው ቤተክርስቲያን የሚመጡት። አራተኛው narcissist ኦች ቤተክርስቲያን መምጣት የሚፈልጉበት ዋነኛው ምክንያት ሁሉ ነገር በአንድ ሳህን ላይ ተቀምጦ እንደሚቀርብላቸው ነገር አድርገው ስለሚያስቡት ነው። መስበክ ከፈለጉ ይሰብካሉ። መድረኩ ለነሱ ክፍት ነው። ያሉት ነገር በሙሉ ተሰሚነት አለው። ላቋቁም ያሉት ነገር በሙሉ እነሱ ጋር ምንም ጥያቄ አይገባም። የፈለጉትን ያደርጋሉ። ሲፈልጉ ይሾማሉ፣ ሲፈልጉ ይሽራሉ። እነሱ የሚወዱትን ያስቀምጣሉ፣ የሚጠሉትን ደግሞ ያስወግዳሉ። የፈለጉትን ነገር የማድረግ ሙሉ መብት አላቸው። ምክንያቱም መንፈሳዊ ስፍራ ነው ተብሎ ስለሚታሰብ ማንም ሰው ይሄንን ሰው ጥያቄ ውስጥ መክተት አይፈልግም። Narcissist የሆኑ ሰዎች የፈለጉትን ነገር እያደረጉ በጎደፈ ባህሪ ቤተክርስቲያን ውስጥ ሲንቀሳቀሱ ማንም ወቃሽ፣ ማንም ከሳሽ፣ ማንም አራቂ፣ ማንም አራሚ እንደሌለ ያውቃሉ። ምንም እንኳን ደግሞ ጥፋቱ ቢገኝበት ምን ችግር አለ ታዲያ? እሱ እኮ ካጠፋው ጥፋት ይልቅ የሚሰራው ብዙ ጥሩ ነገር አለ እየተባለ በመንፈሳዊ ነገር ይሳበብለታል። ሁልጊዜ ሌላ ሰው ላይ ሊሆን ይችላል፣ አንድ ቀን የእኛ ተራ እስከሚሆን ድረስ። አስተውሉ። ማንም ሰው እየተጨቆነ፣ privacy ው እየተነካ፣ ክፉ ነገር እየደረሰበት ከዛ ሰው ጋር ህብረት የማድረግ ግዴታ የለበትም። መልካም ቀን ይሁንላችሁ።